ባልደራስ ምርጫ ቦርድን ሊከስ ነው። በቻይና ታስራ የምትገኘው ናዝራዊት ላይ ሴራ የጠመጠመችባት ጓደኛዋ በ15 ዓመት ጽኑ እስራት ተከሰሰች። ፖሊስም እያደናት ይገኛል። ከውጭ ወዳገኘናቸው መረጃዎች ስንሻገር ደግሞ የሩሲያና የዩክሬን እንዲሁም የምዕራባውያን ፍጥጫ ተጧጡፎ ቀጥሏል። አሜሪካ ከጎኔ ናችሁ ያለቻቸው ሀገራት እየከዷት ይገኛሉ። በአንጻሩ ኔቶ ሩሲያን ለማስጠንቀቅ ሞክሯል። እነዚህን መረጃዎች ሰፋ ባለ ትንታኔ ይዘናቸዋል። ወደ መረጃው ስናልፍ እናንተም ቪዲዮን like በማድረግ እንድትጀምሩ እንጠይቃለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን አለፍን። በዘላለም ሙላቱ ጉዳይ ባልደራስ ምርጫ ቦርድን ሊከስ ነው። ፈርሳም ከርሳም በማለት የአዲስ አበባ ሕዝብን በተረኝነት መንፈስ የዘለፉትን ዘላለም ሙላቱን አስመልክቶ ባልደራስ ምርጫ ቦርድን ሊከስ ነው። የነፋስ ስልክ ላፍቶ ክፍለ ከተማ የባልደራስ አባላትና ነዋሪዎች ባቀረቡት ጥያቄ መሰረት ዘላለም ሙላቱን ከአዲስ አበባ ምክር ቤት ለማንሳት የሚያስችል ሕጋዊ ቅጽ እንዲሰጠው ባልደራስ ለምርጫ ቦርድ አቤቱታ አቅርቦ እንደነበር ይታወሳል። ሕጋዊ አቤቱታውን ለማቅረብ የተገደደበትን ምክንያት ሲዘረዝርም በብዙ ሺዎች የሚቆጠሩ ፊርማዎች ተሰባስበው ያልተሟላ ነገር አለ ተብሎ ውድቅ እንዳይሆን የሚያስፈልጉ ነገሮችን ሁሉ ያሟላ ቅጽ ጉዳዩ በሚመለከተው የምርጫ ቦርድ በኩል ሊዘጋጅና ሊሰጥ ይገባል ብሏል። ምርጫ ቦርድ በበኩሉ ህጋዊ ቅጹን አዘጋጅቶ ለመስጠት ፈቃደኛ አለመሆኑን ገልጿል። በባልደራስ በኩል ህጋዊ ቅጹ በምርጫ ቦርድ ተዘጋጅቶ እስካልቀረበ ድረስ ፊርማውን መሰብሰብ በከንቱ ሊሆን ስለሚችል ወደ ፍርድ ቤት ሄዶ ምርጫ ቦርድ ቅጹን አዘጋጅቶ እንዲሰጠው ህጋዊ ጥያቄ እንደሚያቀርብ ጽሕፈት ቤቱ አስታውቋል። በሌላው የሀገር ውስጥ መረጃችን ናዝራዊት አበራ በቻይና ሀገር ያለ አግባብ ከእጽ ዝውውር ጋር በተያያዘ እንድትከሰስና እንድትታሰር ያደረገቻት ጓደኛዋ ስምረት ካሳይ ላይ የቅጣት ውሳኔ ተላልፎባታል። ውሳኔውን ያሳለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የካቲት 25 በዋለው ችሎት ነው። ስምረት በ15 ዓመት እስራትና በ100 ሺህ ብር የገንዘብ ቅጣት እንድትቀጣ ነው የተወሰነው። ስምረት ካሳይ በአሁን ሰዓት ተሰውራ እንደምትገኝ የተገለጸ ሲሆን ፍርድ ቤት የኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ ወደ ውጭ ሀገር ስትወጣ ወይም ወደ ሀገር ውስጥ ስትገባ ተከታትሎ በመድረስ ለፌዴራል ፖሊስ አሳልፎ እንዲሰጥና የፌዴራል ፖሊስ ተከሳሿን አፈላልጎ ለማረሚያ ቤት እንዲያስረክብ ትዕዛዝ ሰጥቷል። የፍትህ ሚኒስቴር ተከሳሽ ስምረት ያለችበትን የሚያውቅ ማንኛውም ሰው ከፍትህ ጎን በመቆም ለፌዴራል ፖሊስ ጥቆማ እንዲያደርግ አሳስቧል። ወደ ኋላ መለስ ብለን ናዝራዊት ላይ የሆነው ምንድን ነው የሚለውን እንንገራችሁ። ጓደኛዋ ስምረት ህዳር 2011 ወደ ሀገር ያስገባችውን አምስት በሻምፖ ዕቃ የታሸገ ኮኬን እጽ ለናዝራዊት ወደ ቻይና አብረን እንሂድ ብላ በማግባባት ቪዛና የአየር ትኬት ካስጨረሰች በኋላ ታህሳስ 11 2011 ዓ.ም ለናዝራዊት አበራ የ human hair ማጠቢያ ነው ቻይና ውሰጂልኝ ብላ ከላከቻት በኋላ እሷ የአባቷን ሞት ምክንያት በማድረግ ትቀራለች። ናዝራዊት ቻይና ደርሳ አውሮፕላን ማረፊያ በተደረገባት ፍተሻ የያዘችው አምስት ሻምፖ መሰል 5 ኪሎ ግራም የሚመዝን የኮኬን እጽ መሆኑ ተደርሶበት ለእስር ተዳርጋለች። በዚህም ነው ስምረት ክስ ተመስርቶባት ጥፋተኛ ሆና በመገኘቷ በ15 ዓመት እስራትና በ100 ሺህ ብር ገንዘብ ቅጣት እንድትቀጣ የተወሰነው። ወደ ውጭ መረጃዎቻችን አለፍን። ኔቶ ሩሲያ ላይ ዛተ። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ የጥምረቱ ሀገራት ለዩክሬን የጦር መሳሪያ ድጋፍ በሚያቀርቡበት መስመር ላይ ሩሲያ ጥቃት እንዳትፈጽም አጥብቀው አስጠንቅቀዋል። ሩሲያ ለዩክሬን የጦር መሳሪያዎች ድጋፍ በሚቀርብበት መስመር ላይ ጥቃት ከሰነዘረች ጦርነቱ በአደገኛ ሁኔታ እንደሚባባስ አስገንዝበዋል። ስቶልተንበርግ ይህንን ማስጠንቀቂያ የሰጡት እሳቸው የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ፣ የስፔንና የላቲቪያ መሪዎች ከላቲቪያ ዋና ከተማ ሪጋ ወጣ ብሎ በሚገኘው አዳዚ የኔቶ የጦር ሰፈር ጉብኝት ካደረጉ በኋላ ለሲቢሲ በሰጡት ቃለ ምልልስ ነው። ጄንስ ስቶልተንበርግ የጥምረቱ ሀገራት ዩክሬን ራሷን እንድትከላከል እየረዱ መሆኑን ጠቁመዋል። ሩሲያ ወራሪ ነች፣ ዩክሬን ደግሞ ራሷን እየተከላከለች ነው ያሉት ጸሐፊው በየትኛውም የኔቶ ሀገር የኔቶ ግዛት ላይ ምንም አይነት ጥቃት ቢፈጸም አንቀጽ 5 ወደ ተግባር ይገባል ብለዋል። ይህ አንቀጽ 5 በኔቶ የመመስረቻ ውል መሰረት ራስን የመከላከል አንቀጽ ሲሆን በአንድ አባል ሀገር ላይ የሚፈጸም ጥቃት በ30ውም አባል ሀገራት ላይ የተፈጸመ ጥቃት ተደርጎ ነው የሚወሰደው። ሩሲያ ከቀናት በፊት ለዩክሬን ወታደራዊ ድጋፍ የሚያደርጉ ምዕራባውያን ሀገራት ከድርጊታቸው እንዲታቀቡ አስጠንቅቃ ይህንን ማድረግ ካልቻሉ ግን ዓለም አቀፋዊ ውድመት ይከሰታል ስትል ዝታ ነበር። ከዚሁ ጋር በተያያዘ የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ እንዲሁም የዩክሬን አቻቸው ዲሚትሪ ኩሌባ ለሰላም ንግግር ቱርክ ተገኝተዋል። ፕሬዝዳንት ረሲፕ ጣይብ ኤርዶጋን በሚገኙበት ሁለቱ የውጭ ጉዳይ ሚኒስቴሮች በቱርኳ አንታሊያ ከተማ ዛሬ ንግግር ይጀምራሉ ተብሎ ይጠበቃል። የቱርኩ ፕሬዝዳንት ሁለቱ የውጭ ጉዳይ ሚኒስቴሮች የሚያደርጉት ውይይት ቋሚ ለሆነ የተኩስ አቁም ስምምነት በር የሚከፍት ይሆናል ብዬ ተስፋ አደርጋለሁ ብለዋል። ሩሲያ በዩክሬን ላይ የከፈተችው ወታደራዊ ወረራ 2 ሳምንት ሊሞላው የተቃረበ ቢሆንም እስካሁን የተደረጉ ንግግሮች ጦርነቱን ለማስቆም የሚያስችል ይሄ ነው የሚባል ውጤት አላስገኙም። ከዚሁ ጋር በተያያዘ ከተመድ ጠቅላላ ጉባኤ 193 አባል ሀገራት ሩሲያ ላይ ማዕቀብ የጣሉት 9 ብቻ ናቸው። ቅኝ ግዛት ሲያበላቸው የኖሩት ሀገራት መሆናቸው ነው፣ ከጃፓንና ደቡብ ኮሪያ በስተቀር። እነሱም ቢሆኑ የያዘ ይዟቸው ያሳለፉት ውሳኔ ነው።
ፕሬዝዳንት ጆ ባይደን ሀገራቸው ከሩሲያ ነዳጅ ለማስገባት መከልከሏን አስታውቀው የተቀሩ አጋሮቿ የሚከተሏት ዘንድ ጠብቃ ነበር። የዓለም ከፍተኛ ነዳጅ አምራች ሀገራት ህብረት ኦፔክ ምርቱን አሳድጎ ከሩሲያ የሚመጣውን የነዳጅ አቅርቦት እንዲያካክስ ቢጠየቅም የሰጠው ምላሽ ግን እንደማይቻልና እንደማያደርገው የሚገልጽ ነበር። ዋሽንግተን ሩሲያ ላይ የጀመረችው ማዕቀብ ሰርክ በመንጋ ያጠቁ የነበሩ ምዕራባውያን ሀገራት አንድነትን የፈረካከሰ ሆኗል። በዋሽንግተን የጦርነት ጨዋታ በጆከርነት የጠበቀቻት ጀርመን ውሳኔዋ በቀሪ ሀገራት ላይም ተጽዕኖን የጣለ ነበር ማለት ይቻላል። ጀርመን በራሽያ የጋዝ ምርት ላይ ማዕቀብ እንዲጥሉ ተጠይቀው ተፈጻሚ ካደረጉ የአውሮፓ ዩኒየን ሀገራት በተቃራኒው ውድቅ አድርጋለች። ይህ ለብሪታንያ በድንጋጤ የሚታይ ቢሆንም በተከታይነት በጠቅላይ ሚኒስቴሯ የሰጠችው ምላሽ ግን አውሮፓ ከሞስኮ የኃይል አቅርቦት የመላቀቅ አቅሙ የላትም የሚል ሆኖ አደመጥነው። ከቀደመ አቋሟ በተቃራኒው መሆኑ ነው። ቻይና ከርቀት hazard ማብራቷን ቀጥላለች። ከአውሮፓ ዩኒየን ሀገራት ጋር ያላትን ትስስር ታስታውሰው ቀጥላለች። ቀጥላ የምትገኘው ፈረንሳይ ደግሞ ከጠንካራ ቃላት ወደ ማሸማገል አይነት ዝንባሌ ላይ ትገኛለች። ዋሽንግተን ከወራት ከ2 ዓመታትም ወዲህ ስትበድላቸው የነበሩ የላቲን አሜሪካ ነዳጅ ላኪ ሀገራትንም ምርት እንዲጨምሩ አግባብታ ነበር፣ መልስ ባይኖረውም። በመካከለኛው ምስራቅ የተከሰተው ግን ኢ ተጠባቂ የሚባል ነው። የኢራን ነዳጅ በዚህ ወቅት በአንዳች መንገድ አስፈልጓትም ነበር። ይሁንና ሞስኮ ላይ የጣለችውን ማዕቀብ ውድቅ አድርጋ ነዳጇንም ለባይደን ለማቅረብ ፈቃደኛ ሳትሆን ቀረች። ባይደን የዓለም መሪው ሀገር ፕሬዝዳንት እንደሆኑ ቢያስመስሉም እውነታው ግን ከዚህ የተለየ ነው። ሳውዲዎች እምቢ፣ ኢራን እምቢ፣ ኤሚሬትስም አልሰማም ብለዋል። ከዋሽንግተን ይልቅ የሞስኮና አጋሮቿን አቋም አንጸባረቁ። የባይደን ጸረ ሩሲያ ማዕቀብ የምዕራብ ሀገራትን አንድነትም መናድ ጀምሯል እየተባለም ነው። የዩክሬኑ ኮሜዲያን መሪ በጉዳይ ፈጻሚነት የጀመረው ጣጣ መጨረሻው በዚህ መልኩ መዝለቅ ቻለ ማለት ምድራችን ከኒውክሌር ጦርነት አፋፍ ደርሳ የተመለሰችበት ጊዜ ተብሎ የሚከተብ ይሆናል። ከዚሁ ከሩሲያና ዩክሬን ጦርነት ጋር በተያያዘ አሜሪካን እስካሁን ድረስ ከ5000 እስከ 6000 የሚሆኑ የሩሲያ የጦር አባላት ሳይገደሉ አይቀሩም አለች። ባለፉት 2 ሳምንታት ሲደረግ በነበረው ጦርነት የተጎዱ የሩሲያ ጦር አባላት ቁጥር ደግሞ ከ15,000 እስከ 18,000 እንደሚሆን ከፍተኛ የአሜሪካ መንግስት ባለስልጣናት ለሲቢኤስ ኒውስ ተናግረዋል። አንድ ስማቸው ያልተገለጸ የአሜሪካ መንግስት ባለስልጣን ከሁለተኛው የዓለም ጦርነት በኋላ በጦር ሜዳ ከተገደሉ ሰዎች ቁጥር ጋር ሲነጻጸር ይሄኛው ከፍተኛ የሞት መጠን ነው ብለዋል። ዩክሬን በበኩሏ እስካሁን በተደረገው ጦርነት 12,000 የሩሲያ ወታደሮችን ገድያለሁ ትላለች። ሩሲያ ባለፈው ሳምንት እንዳስታወቀችው ዩክሬን ውስጥ ሕይወታቸው ያለፈው ወታደሮቿ ቁጥር ከ500 በታች ነው። የቃራሚ ሚዲያ የእኩለ ቀን መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።